ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሰላም ለዚህ ቤት የቴሌቪዥን ፕሮግራማችን ነው። ሰላም ለዚህ ቤት በባለፈው ሳምንት ከዘማሪ ዮሴፍ በቀለ ጋር ክፍል 1 ቆይታ አድርገን ነበረ። አሁን ደግሞ ክፍል 2 የሚቀጥል ነው የሚሆነው።
አሁን እንግዲህ ተመልካቾቻችን ባለፈው ሳምንት በክፍል 1 ፕሮግራማችን ከዘማሪ ዮሴፍ በቀለ ጋር ጥሩ ቆይታ አድርገን ነበረ። ብዙዎቻችሁ እንደተማራችሁ፣ እንደተባረካችሁ፣ እንደተጽናናችሁ እምነታችን ነው። አሁን የሚቀረው ደግሞ ክፍል 2 ፕሮግራማችን ነው። ቀጥታ ወደ ክፍል 2 ፕሮግራማችን እናልፋለን። ተመልካቾቻችን በድጋሚ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ።
የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊው ሰላም ለዚህ ቤት የተሰኘውን ፕሮግራማችን ነው። ከዘማሪው ዮሴፍ በቀለ ጋር ጥሩ ቆይታ እያደረግን ነው የምንገኘው። ጆሲ፣ በማግኘት በማጣት እንዲሁም በመውጣት በመውረድ ውስጥ በብዙ አይነት የአገልግሎት ህይወት ውስጥ 30 ዓመት ቀላል አይደለም አልፈሃልና በዚህ ውስጥ ጽናት አለ። ባትጸና ለዚህኛው ጊዜ መድረስ አይቻልም ብዬ አምናለሁ እና እንደው ለሌሎች የምትመክረው ነገር ካለ ከጽናት ጋር በተገናኘ።
ጌታ የተመሰገነ ይሁን። ቅድምም እንዳነሳናቸው ያው የጥንካሬያችን ምንጭ ራሱ እግዚአብሔር ነው። ማለት መጀመሪያ ላይ ያገኘናቸው ትምህርቶች በጸሎት የእግዚአብሔርን ቃል በማንበብ ያገኘናቸው በተለይ አባቶች ያለፉበት ታሪክ ከኛ ቀደም ከአገልጋዮች ያሳለፉት መንፈሳዊ ነገር ብዙ ትምህርት ይሆናል መጽሐፍ ቅዱስም ከሚናገረው አንጻርና ይቻላል ማለት ባይቻል አይደለም። ለምን ችለው ያለፉት እንደውም ከዚህ ዘመን በበለጠ አይነት ሁኔታ ነው። በጣም ከባባድ ነገር ያሳለፉ አሉ። በቀደመው ዘመን ስናይ እስከ ሕይወት መስዋዕትነት እኛ ምናልባት የኛ ፈተና ብዙ ጊዜ ከቁስ ነገር ጋር፣ ከገንዘብ ነገር ጋር፣ ከኑሮ ጋር ከምናምን የተያያዘ ነው። ስደት እንደውም የበረታ ስደት አሁን የለም፣ ራቅ ራቅ ያሉ ቦታዎች ላይ የምንሰማቸው ካልሆኑ በስተቀር በተወሰነ ደረጃ ነው። እና እኔ በክርስቶስ የማይቻል ነገር የለም። በጌታ ቤት ውስጥ እስካለን የምናልፋቸው ነገሮች አሉ። ቀላል ነው ነው የምለው። እንደውም ማለት በእርግጥ ስሜትን የሚነኩ አንዳንዴ ስንጨነቅ የምናነባ ጌታ ሆይ ለምን የምንላቸው ነገሮች አሉና ለእግዚአብሔር ለጌታ ሁሉንም ከሰጠን እሱ ያሳርፈናል። ቃሉ የሚለን ይሄን እኮ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ነው እኔም አሳርፋችኋለሁ አይደለም የሚለው ማቴዎስ 11 ላይ። ስለዚህ እሱን ካሰብን ሸክማችንን መስጠት ለሱ challenge ኦች ሊከብዱን የሚችሉ ስናሳልፍ በጣም ብርቱ የሆኑ ነገሮች ይገጥሙናል። አይገጥሙናል፣ በደንብ ይገጥሙናል። ለምን ቃሉም ይነግረናል። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚሄዱ ሁሉ ይመቻቸዋል፣ ቀይ ምንጣፍ ይነጠፍላቸዋል አልተባለም፣ ይሰደዳሉ። ስደቱ የተለያየ ሊሆን ይችላል እና የተነካንበት መነካት ይወስነዋል። የተነካነው እውነተኛ በክርስቶስ ፍቅር ከሆነ ሁሉን አሸንፈን ጠንክረን እንወጣለን። እንደ ምናምን ቆጥረነው ሁሉ ልናልፍ እንችላለን። በእርግጥ የሚያም ነገሮች ሊፈጠሩ ይችላሉ። እኔ እንደውም ከአባቶቼ ጥቂት ነው፣ ትልልቆቹ ብዙ ይሉታል። እነሱ ያለፉበት የበለጠ ነው። ከነሱ ደግሞ የእምነት አባቶችን ስንሰማ በጣም የበለጠ እንትን ውስጥ ያለፉ አሉ። ለዚህ ትውልድ እምለው ይቻላል። በክርስቶስ ዋናው ከክርስቶስ ጋር ያለን ህብረት ጤናማ መሆን ምክንያት ምንም የምናበጃቸው ምክንያቶች በጣም ቀላልና እንደውም ቦታ የማይገቡ ናቸው። በ30 ዓመት ውስጥ በሁሉ አቅጣጫ በኑሮ ብቻ ማለት በተለያየ መንገድ ፈተና ይገጥምሻል። ግን ከጌታ ጋር ከሆንሽ እንደ እግዚአብሔር ፈቃድ እንደምትኖሪ ካሰብሽ ሁሉንም ታከናውኛለሽ። እግዚአብሔር ካንቺ ጋር ይሆናል።
ጽናትን ስናነሳ ከዚሁ ጋር በተገናኘ ብዙ አይነት እይታዎች ይኖሩታል። አሁን አንተ ቤተ ክርስቲያን ውስጥ ከጅምሩ ጀምሮ እስካሁን እስካለው ድረስ 30 ዓመቱን ማለት ነው በኮልፌ ቃለ ሕይወት ቤተ ክርስቲያን ውስጥ ነው እያገለገልክ የምትገኘውና ብዙዎች እንግዲህ church ን ከአንዱ church ወደ አንዱ church የመዘዋወር ሁኔታ ይታያል። በአንተ እይታ ምን ይመስላል? ይሄ ነገር ልክ ነው ወይስ እንደው መስተካከል አለበት ብለህ ታስባለህ?
እንደኔ እይታ ምክንያት ካልገጠማቸው ወይም የቦታ ርቀት የሆነ ቦታ ምናልባት ካልሆነ በስተቀር በምንም ታምር እኔ ከ church የሚወጣበትን ምክንያት አይገባኝም። እኔ እወቅሳለሁ በዚህ ወጣቶቹ እንዲህ የሚያደርጉ ካሉ በእውነት ማለት አሉም። እንደ አንዳንድ ጊዜ ቁጥር 1 ላይ በዚህ እዚህ የዘማሪ ይላል፣ ቁጥር ወይ ቁጥር 3 ሌላ ቦታ ይሆናል። ይሄ አግባብ የለውም ብዬ አስባለሁኝ። የክርስቶስ ቤት ነው፣ ቤቱ የግለሰብ አለ። ምናልባት አንዳንድ ጊዜ ከሰዎች ጋር ላንስማማ እንችላለን። አንዳንዴ የእኛም ችግር የሌላውም ችግር ሊሆን ይችላል። ችግሮች አይገጥሙ አይደለም፣ በደንብ ይገጥማል። እኔ ራሴ ኮልፌ በቃ ህይወት ውስጥ የገጠመኝ ጊዜ አለ። ማለት የገጠመኝ እዚሁ ካሴቱን በመስጠት እንኳን የገጠመኝ ጊዜ አንዳንዱ በደንብ አይረዳሽም፣ አንዳንዱ ሌላ ስሜት ይኖረዋል። እና ያ ማለት ቤተ ክርስቲያን የግለሰብ ሳትሆን የክርስቶስ ነች። የክርስቶስ ቤት እስከሆነች ድረስ ሰዎች አንዳንድ ጊዜ አለመግባባቶች ሊከሰቱ ይችላሉ። ምናልባት በደንብ ያልተቀበሉን ሰዎች ሊኖሩ ይችላሉ። ያው እኛም አንዳንዴ እንትኖች ስለሚኖሩን ማለት ነው። ስለዚህ ምናልባት በዛ መካከል ክፍተት ተፈጥሮ በዛ ስሜት የሚቀበሉን የሚፈልጉን የሆነ እንትን የሚሉን አይነት ጋር ሄደን ከሆነ ስህተት ነው ማለት። እዛም ስንሆን ትንሽ ስንቆይ ያው ነገር መፈጠሩ አይቀርም ማለት ከእንትን አንጻር ግለሰቦች፣ አገልጋዮች አንዳንድ ጊዜ አለመግባባቶች ሊፈጠሩ ይችላሉ። እኔ ቤተክርስቲያን በመቀየር አላምንም። ይሄንን ለወጣቶቹም እንደውም ስጋቴ አሁን church መቀየር ብቻ ሳይሆን አሁን ያለው ትልቁ ስጋት church የሌለው ዘማሪ እየበዛ ነው። Church የሌለው አገልጋይ ለምን ተጠያቂነትን የሚፈራ ትውልድ እንደሆነ እያየው ነው። በቤተ ክርስቲያን ውስጥ እኔ ስኖር እኔ አንድ ጥፋት ባጠፋ እኔን ፍለጋ ይመጣል። ማለት የሆነ ነገር ካሉ ለቤተ ክርስቲያን ይነግራል። እከሌ በዚህ ጉዳይ በዚህ ጉዳይ ሊልሽ ይችላል። ቤተ ክርስቲያን ትጠራሻለች። ስለዚህ ታናግረኛለች። ምንድን ነው ይሄ ነገር? ያንን ነገር አስረዳለሁ። ተሳስቼም ከሆነ ይቅርታ ጠይቃለሁ። ሰውየውም ያንን ነው አንዱ fellowship አስፈላጊነቱ። አሁን ግን ያለው ነገር በጣም አስጊና መጥፎ አካሄድ ነው። ለምን ከተጠያቂነት ለመሸሽ ነው። ሰውየውን የት church ትጠይቂዋለሽ? ዘማሪውንም ይሁን ፓስተሩን የት ትጠይቂዋለሽ? እዚህ እኮ አይደለ እዚህ ነው ሲል አይደለም፣ አይ እኛ church አይደለም ይሉሻል። በጣም ጥሩ ያልሆነ ነገር የሚወቀሱ ሰዎች አሉ፣ የተለያዩ ሰዎች አሉ እና አይጠየቁም። የት አድርገሽ ትጠይቂያቸዋለሽ? ምናልባት ድሮ የጠየቁትን church ወይ ከኛ church ከወጣ ቆየ ይሉሻል። ስለዚህ ለወጣት ዘማሪያን የሚመክረን አብረን ልናገለግል የሚገባን ቤተክርስቲያን ውስጥ መሆን አለብን። እኛ የዘማሪ አንዱ ችግር ራሱ ዘማሪ ራሱን የቻለ መንግስት በይው ብቻውን በቃ አገልግሎት ሲቀበል እንትን ነው። በየትኛውም ግንኙነት ከ church ጋራ contact የለውም። እንዴ ለአገልግሎት ሁሉ አሁን ክፍለ ሀገር አሉ ደብዳቤ ይጽፋሉ። የት church ነህ ይላሉ። ኮልፌ ቃለ ሕይወት እዛ ወስዳቸው አስገቡ እላለሁ ለ church እንትኑን እንዲያገኙት ማለት ነው። ኮልፌ ቃለ ሕይወት እንደዚህ እያገለገለ ነው፣ ለአገልግሎት ፈልገነዋል። አሁን እኮ የምንቀበለው በአየር ላይ አገልግሎት የምንቀበለው እንትን ምን any ነገርና ከተጠያቂነት ውጪ እየሆንን ነው። ለራሳችንም ጤንነት በጣም ማሰብ አለብን። ይህ አገልግሎት ያልፋል። አገልግሎት by the way እንትን ደህንነት አይደለም። አገልግሎት አክሊል ነው። ደህንነታችን ከክርስቶስ ጋር ያለን ህብረት ነው። ብዙ ጊዜ የምንታየው አገልግሎት ላይ ስለሆነ focus የምናደርገው ማገልገል ላይ ስለሆነ ህይወታችን እየተጎዳ ነው። የብዙ ሰዎች ህይወት እየተጎዳ ነው። ይሄ seriously መታየት ያለበት ነው። በ church ጥላ ስር መሆን ማለት ከአባቶች እግር ስር ነን። የሚወቅሱን፣ የሚመክሩን፣ የሚያበረታቱን ሰዎች አሉ ማለት ነው። አየር ላይ ነው አለዛ ያለ ነው። ስለዚህ ጥንቃቄ ማድረግ አለብን እላለሁ።
ጆሲ ትልቅ ሀሳብ ነው ያነሳው። ጌታ ኢየሱስ ይባርክ። በዚሁ አያይዤ እንዲያው አገልግሎት የጸጋ ጉዳይ እንደሆነ አምናለሁ። ግን ብዙ ዘማሪዎቻችን ዝማሬ ላይ ቆየት ያሉ ዘማሪዎች ምናልባት በስፋት እየተመለከትክ ከሆነ ወደ ፓስተር ወደ እረኝነቱ አገልግሎት ገብተዋል እና ጆሲ እስካሁን ዝማሬው ላይ ነው ያለው። ወደፊት እንጠብቅ ወይስ እንዴት ነው?
ያው እንግዲህ እድገት ነው እሱ ነገር፣ ግን እድገት አይመስለኝም። ጸጋ የመጋቢነትም ራሱን የቻለ እንትን ነው። Church ውስጥ አሁን ያለ አንድ እንትን አለ። ሁለት ሶስት ጸጋ ሊኖራቸው ይችላሉ። ስጦታ የቸርቹ አንዱ እግዚአብሔር ለቤተ ክርስቲያን ስጦታን የሰጠው የዝማሬ ጸጋ ውስጤ እንዳለ አውቃለሁ እና እመክራለሁ፣ አስተምራለሁ። አሁን ትምህርት አስተምራለሁ። ክፍለ ሀገር ሲሄድ በተለይ መዘምራን ላይ አስተምራለሁ። ከሀገር ውጭም አስተምራለሁኝ የመዘምራንን። እኔ ተጠያቂ እንትኗ ኮልፌ ቃለ ሕይወት ነች። ኮልፌ ቃለ ሕይወት ይመስለኛል ማለት እኔም ራሴ ሽፍታ ሆኛለሁ ማለት ብዙ ጊዜ አልኖርም። እንደ አገልጋይ ነኝ፣ ግን ሙሉ ጊዜን ለኮልፌ ቃለ ሕይወት አልሰጠሁም። እኔ ብሰጥ ደስ ይለኛል ከ church ጋር። በእርግጥ አሁን በቅርብ አንድ ያሰብኩት አገልግሎት አለ። የክርስቶስ መልክ በሚል የሮሜ ምዕራፍ 8:29 ላይ ያለውን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። የልጁን መልክ በሚል፣ የክርስቶስ መልክ በሚል አንድ ወጣቱ ላይ መስራት እንትን ይሄ ህይወት ነክ ክርስቶስ ኢየሱስ በሰው ልብ ውስጥ በጣም ደምቆ እንዲታይ እግዚአብሔር የሚፈልገው መልክ እና የልጁን መልክ አይደለም፣ የእግዚአብሔር ሀሳብ ሁሉ ሰው እንዲመስል የሚፈልገው የክርስቶስ መልክ ነው። መልክ ማለት የሆነ ቁመና ምናምን ሳይሆን ባህሪውን ተካፋይ እንድንሆን ነው። ስለዚህ የክርስቶስን መንገድ መከተል ለዚህ ትውልድ ማሳየት የሚያስፈልግ ይመስለኛል እና እሱ ትልቅ ሀሳብ አለኝ። ኮልፌ ያ ሀሳብ ውስጤ ላይ በጣም ገዝፎ ከወጣቶች ጋር መስራት እፈልጋለሁ። ያን ሀሳብ አንስቻለሁ። ለወደፊት ይህን እንደሚሄድ አስባለሁ። ግን ስለማስተምር ምናልባት እኔ ያው የህይወት ተሞክሮን አደርጋለሁ እንጂ እኔ እንግዲህ የመጋቢነት አገልግሎት ነው ይሄ እንደዚህ ነው ይሄ የምትለው ቤተ ክርስቲያን ነች። እስካሁን ዘማሪ ነኝ።
በዘማሪነት ደስ ይላል። እንግዲህ ያው እግዚአብሔር መልካም ነው በሁሉም ነገር እና ደግሞ ጸጋ እግዚአብሔር እንደሚሰጠው ጸጋ ነው እና ዝማሬውም በዝማሬውም በጣም ተባርከናል። ክብር ሁሉ ለኢየሱስ ይሁን። ባሰብከው ትምህርትም ያው እንባረካለን ብዬ አምናለሁ። ወጣቶች ላይ ትኩረት አድርገህ ለማገልገል እያሰብክም ስለሆነ በዚሁ አጋጣሚ ጌታ ይባርክ ለማለት እወዳለሁ።
አዎ ጸልዩልኝ። በነገራችን ላይ እንዲህ ወገኖችም የሚሰሙ ሁሉ ይጸልዩ።
እሺ። እንግዲህ ጆሲ አንተን እዚህ ጋብዘን ኢየሱስ ሰላሜ ነው የሚለውን ዝማሬ ሳናዘምርህ መለያየት በጣም ከባድ ነው። እንዲሁም ደግሞ በዚህ ሰላም እንደ ውሃ በጠማበት ዘመን እንግዲህ ይህ ዘማሪ በጣም አስፈላጊ ነው ለእያንዳንዳችን፣ ለምድራችን፣ ለዓለማችን ሰላም እጅግ አስፈላጊ ነው። ይህ ሰላም ደግሞ ኢየሱስ ነው። ይህ መዝሙር እንዴት ተቀበልከው? በዜማም በኋላ ትልልናለህና እስኪ ሀሳብ ስጠን በዚህ።
ጌታ ይባረክ። የእግዚአብሔር ቃልም ሲናገር የጌታ ኢየሱስ ክርስቶስ የተናገረው part ብዙውን ጊዜ የማወራው ነው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ዓለም እንደሚሰጥ አይደለም ይላል። ከጌታ ኢየሱስ ክርስቶስ ራሱ ነው ያን እየተናገረው እና ልክ ነው እንዳልከው የሰላም ምንጭ ሰላም ራሱ ኢየሱስ ነው። ይሄ በኢሳይያስ ምዕራፍ 9 ላይም የተናገረው ቃል ነው። ልክ ተስፋ ስለሚወለደው ሕፃን ተወልዶላቸዋል፣ ወንድ ልጅ አለቅነቱን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ስለ ሰላም ክርስቶስ የተነገረለት በጣም ሰላም የእግዚአብሔር ቃልም እርሱ ሰላማችሁ ነውና ብሎ ይነግረናል። የጳውሎስ ከጻፋቸው መልእክቶች ይመስለኛል። ይሄንን ስታይ የሰላም ሁሉ ምንጭ፣ የሰላም ሁሉ አለቃ፣ በምድር ላይ ሰላም ሊሆን የሚችለው በክርስቶስና በክርስቶስ ብቻ እንደሆነ የምናይበት ነው። የትኛውንም ሰላም ሰው የነፍስ እረፍት ለማግኘት ሰላሙ ክርስቶስ ኢየሱስን ማወቅ አለበት። ክርስቶስ ኢየሱስ ጌታው መሆን አለበት። ምድር ሰላም እንድትሆን ሰው በክርስቶስ ኢየሱስ ማመን አለበት ብለን ነው የምናምነው። እኔ ይሄ ሁሉ ወከባ እረፍት የሚሆነው ሰው በክርስቶስ ኢየሱስ ጥላ ስር ሲኖር ብቻ ነው። የጊዜና የዘመኑን ነገር ስንመለከት እኔ ለራሴ ነው ኢየሱስ ሰላሜ ነው ብዬ ያልኩት። ለራሴ በተቅበዘበዘ ባልተረጋጋ ሕይወት ውስጥ ያለውን ራሴን ያሳረፍኩበት ክርስቶስ ኢየሱስ እንደሆነ ለመግለጥ ነው እና ለሁሉ ጠቅሟል፣ ሁሉንም ጎብኝቷል። እኔ አገራችንን ብናይ፣ ቤተሰብን ብናይ፣ የቸርቻችንን ሁኔታ ብንመለከት፣ አሁን የምንሰማቸውን ነገሮች አለመረጋጋቶች ሁሉ ብናይ ሰላም ሰላም ብለን ሰላም ለምድር ሰላም ለምን ስላለን ሳይሆን የሰላም አለቃ የሆነው ኢየሱስ በእኛ ሕይወት ውስጥ ትልቅ ቦታ ሊኖረው ይገባል ብዬ አምናለሁ። እንደው ለምድር ሰላምም አሁን ላለንበት በተለይ በሀገራችን ላለው ሁኔታም ሰላም ትልቁ ነገር ሰው የተረጋጋ ሕይወት የሚኖረው ክርስቶስ ሲኖረው ብቻ ነው፣ ወይም ይሄንን ሕይወት ሲካፈል ብቻ ነው ብዬ አምናለሁ። እና የምናየውም ነገር ያንን ነው የሚያሳየን። እና ሰላም በሚል ቋንቋ በተለያየ አይነት ነገር በመናገራችን የምናመጣው ነገር እንደሌለ በደንብ እያየን ሰው በፊት ሰላም ይላል፣ ከጀርባው መዓት ነገር የሚሰራ ከሆነ ያ ሰላም አይደለም። ሀያላን ትልልቅ ሀገሮችን ተመልከት፣ በስነ ምግባር በጣም ልዩ እንደሆኑ ይነግሩናል። ጀርባቸው ግን ሌላ ነው፣ ሌላ ነው። ብዙ ይሄ ጊዜ ያላሳየን ነገር የለም። ፊት ለፊት ስታያቸው ዲሞክራሲ ይሉሃል። ከጀርባ ግን እነሱ ጀርባ ያለው ዲሞክራሲ ሌላ ነው። እዚህ የሚያወሩልን ዲሞክራሲ እንትን ነው፣ ንግግር ብቻ ነው። አሁን ብዙ ንግግር የበዛበት ነው። ራሳችን ሆነን መገኘት፣ ከጀርባ ሌላ ነገር ማዘል የለብንም። እርግፍ አድርገን ሰላም ካልን ለሰላም ተገዝተን መኖር አለብን ብዬ አስባለሁና እግዚአብሔር አሁንም ያብዛልን የሰላም የሆነውን ቋንቋ።
አሜን አሜን አሜን።
ጌታ ይባረክ።
በዜማ ትልልና
ባጣ አይጨንቀኝም በእርሱ እጽናናለሁ፣ ብራብ አይገደኝም ክብሩን ሳይ ጠግባለሁ። ቢጠማኝም እንኳ ፍጹም እርካታዬ ኢየሱስ ነው ለኔስ የሕይወት ውሃዬ። ኢየሱስ ሰላሜ ነው ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። አው እርካታ ለነፍሴ መጽናኛዬም እሱ፣ ድጋፌ ምርኩዜ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጌታ ጋሻዬ ነው እሱ፣ ሰላሜ ነው እሱ፣ ሰላሜ ነው እሱ፣ ሰላሜ ነው እሱ፣ ጌታ ሰላሜ ነው እሱ። ሃሌሉያ አሜን።
ስለ ትንሿ church ወይም ደግሞ ቤተሰብ እናንሳ። ጆሲ በጣም ጥሩ የሆነ በአገልግሎት ውስጥ የነበረች፣ ቀድማ እንዲሁም choir እንደነበረች ሁሉ አይቻለሁኝ የሆነ ሚዲያ ላይ ባለቤትክ ማለት ነው እና አጋዥህ ነች።
ባለቤት
በጣም ጥሩ የትዳር ዓመታት እንዳሳለፋችሁም የተለያዩ ሚዲያዎች ላይ ገልጻችኋል። እስኪ ስለ ቤተሰብህ እናንሳ። አራት ልጆችም አሉ። በአጠቃላይ እስኪ ምን ይመስላል?
በነገራችን ላይ በጣም መሰራት ካለበት ቤተሰብ ላይ ነው መሰራት ያለበት። ቤተሰብ መሰረት ነው የብዙ ነገር። አገልግሎት ከቤት ነው የሚጀምረው። በነገራችን ላይ ጌታ የሰጠን ልጆች ናቸው። ለነሱ ቦታ ማንሰጥ ከሆነ በጣም ክፍተቶች ይፈጠራሉ። እኔ መጽሐፍ ቅዱስ ላይ ያሉ አንዳንድ እንትኖች ሁልጊዜ ለእኔ ጥንካሬና ወይም ትምህርት የሚሰጡኝ ናቸው፣ የምንማርባቸው ናቸው። የኤሊ ልጆች በቤተ መቅደስ ውስጥ አድገው እግዚአብሔርን እስካለማወቅ የደረሱት ምን አይነት relationship ቢኖራቸው ነው ከቤተሰባቸው ጋር? ማለት ካህኑ ኤሊ relationship ኡ ምንድን ነው? የገለጸልን ነገር የለም፣ ግን ለልጆቹ የሚሳሳ እንደሆነ ይናገራል። በጣም ለዚህ ነው እግዚአብሔርም ሲወቅሰው አንተ በቃ ልጆችህን መውቀስ ሲገባህ በጣም አቅብጠሃቸዋል አይነት ነው እና እንደ ካህንነቱ ተቆጥቶ ሊሆን የሚገባውን ማድረግ ነበረበት። ሰምተህ እንኳን ምንም አላልካቸውም፣ አልቀጣህ የሆነ እንትን አላለካቸውም። ስለዚህ ለልጆች ሳሳ፣ ለልጆቹ መሳሳት የኢትዮጵያውያን አስተሳሰብ ብዙ ጊዜ በጣም ለልጆቻችን ማይሆን ነገር ውስጥ እንዲገቡ ሁሉ እናደርጋለን። ይሄ አደገኛ ነው። ስለዚህ የምንማራቸውን ነገሮች ምንሳሳው እስከምን ነው? እንዲጠፉ ነው የምንሳሳው? ማዳን አለብን እኮ። አንዳንዴ ወደማይሆን ሲሄዱ ጥሩ ምክር እያደረግን ጠንከር ያለው ውሳኔም ጥሩ ነው። ስለዚህ ልጆቻችንን በደንብ እያየን መሄዳል። ከልጆቻችን ጋር ያለን ግንኙነት ወሳኝነት አለው ብዬ አስባለሁ። ሁለተኛው ሳሙኤል ነው። ሳሙኤልም በልጆቹ ነው የተወቀሰው። ልጆችህ እንዳንተ አይደሉም አሉት፣ ጉቦኛ ናቸው ምናምን ብሎ ነው የተናገሩትና ይሄ በጣም አገልጋዮች የሚፈተኑበት አንዱ መንገድ እንደሆነ፣ ሁለተኛ እዚህ ምድር ላይ አያለው አንዳንድ የአገልጋይ ልጆች በማይሆን መንገድ ሄደው እንዴ እኔ ማይሆን ነገር እያደረገ ያንን ልጅ አላበረታታውም። መንገዱን በጣም አስምሬ እንዲህ መሆን አለበት፣ ተው ሄደህ በኋላ እንደዚህ ትሆናለህ ብዬ እንትን እላለሁ እንጂ መጥፎ ነገር እየሰራ ማበረታታት የለብኝም። እና አንዳንድ ጊዜ የ social media ላይ የምሰማው ነገር በጣም ያስደነግጠኛል። አንዳንድ ነገሮች ስላሉም ነው። ልጆቻችንን በደንብ ጊዜ መስጠት አለብን። ጊዜ መስጠት ብቻ አይደለም፣ የሚሄዱበትን መንገድ ማሳየት አለብን። በሚቻል መጠን አብረን ማውራት አለብን። እኛ ጋር በሳምንት 2 ቀን weekdays የትምህርት ጊዜ አለ፣ ቃል የምንካፈልበት። ቃል ስንካፈል አብረን እኔ ቤት ውስጥ ድሮ ቃል አባቴ ያካፍላል፣ እናቴ ብዙ ማንበብ አትችልም። አባቴ ያካፍላል እና እሱ ይጸልያል። በቃ በሱ ነው የምናሳልፈው እና ምን ምን እንዳካፈለ ሁሉ አናቅም። ያንን ስላደግኩኝ አለማወቄ ክርስቶስን እንዳላውቅ እንደሚገባ ዓለምን እንድመኝ ያደረገኝ ነገር በደንብ ስላልተረዳው ነው፣ ትኩረት ስላልሰጠሁት ነው የሚል ነገር ስለመጣብኝ ልጆቼ ላይ ይሄንን አፕል አሁን ትምህርት መጽሐፍ ለምሳሌ ሮሜ እናጠናለን፣ እንደ ጥናት ነው እንማርና አንዱ ያካፍላል። ከዛ ሁሉም ሰው ምን ተማርክ ነው፣ ትንሿም ሳትቀር። አሁን ትንሿ እየገባች ነው፣ 8 ዓመቷ ነው። እሷንም ምን ተማርሽ፣ የተማረችው ሁለት ቃልም ለምን አይሆንም? ያ ማለት ምንድን ነው? እንዲያስቡ ሲሰሙህ በደንብ እንዲሰሙ ታደርጋል። ስለዚህ ብዙ ነገሮችን አሁን መጽሐፍ ቅዱስ አንዳንዴ ለልጆች አይሆንም የምንላቸው እንትኖች አሉ አይደል? እነሱን ሁሉ እናስተምራቸዋለን። የሚያመጡትን የሚናገሩት feedback በጣም ጠቀሜታ አለው። ጸሎት መማር ያለባቸው ከኛ ነው። ሁል ጊዜ ማለዳ ማለዳ አሁን ነው በትምህርት በተለያየ ነገር ትንሽ እየተንገራገጭን ያለ ነው። ጠዋት ሁሉም ሰው ጸልዮ ነው የሚወጣ አንድ ላይ ተሰብስበን ለምን ቀኑን ለጌታ ሰጥተን አሳልፈን መስጠት ቀኑን በጤና እንድንውል እንደሚያደርገን ማመን አለበት። ለእግዚአብሔር መስጠትን ይማራሉ። ማታ ማታ እያንዳንዳችሁ በግላችሁ ጸልዩ እንላለን። ጠዋት ጠዋት ግን ሁሉም ተሰባስቦ አንድ ላይ ጸልየን ነው። አሁንም እናደርጋለን በየማለዳው። ስለዚህ ትንሿም ታውቃለች፣ ትንሿም ትጸልያለች። እና እንደውም እንዲጸልዩ ለእነሱ ነው የምንሰጠው። መጀመሪያ እነሱ ይጸልያሉ፣ ከዛ ታላላቆች አንዱ አንዱ ዛሬ አንዱ ነገ እያደረግን ጸሎት የሚማሩት ከኛ ነው። የእግዚአብሔርን ቃል ማጥናት የሚማሩት ከኛ ነው። እኛ በምናካፍለው የእግዚአብሔርን ቃል ስናካፍል በምናካፍልበት መንገድ ነው። አሁን ዝም ብሎ መጽሐፍ ቅዱስ ብድግ አድርጎ ገልጦ ማስተማር ሳይሆን ገብቶ አንብቦ ተረድቶ ጸልዮ እንዲሆን እኛ ነን የምናሳያቸው። እኔ ያላሳየሁትን የት ሄዶ ነው የሚማሩት? ስለዚህ relationship ኣችን በጣም ቤተሰብ ላይ መሰረት አድርገን በምንችል እኛ የድርሻችንን ከተወጣን እግዚአብሔር ደግሞ ከዛ በላይ የሆነውን ነገር ይቆጣጠረዋል እና ጥሩ way ላይ ነው ያሉት። አንዷ እንደውም ያው ቅድም እያልሽኝም ነበር ሴቷ ልጅ አሁን ትንሣኤ አብራኝ መዘመር ጀምራለች። እሷ የዝማሬ ነገር አላቸው፣ የዝማሬ ነገር እንዳላቸው አንዳንዶች አሉ። ያው እንግዲህ ብዙ ጊዜ እኛ የምናደርገው እናንተም ተብላችሁ ይሆናል። ብዙ focus የምናደርገው የአበሻ በተለይ ኢትዮጵያውያን አንዱ እንትናችን ልጆቻችን ከኛ በላይ እንዲሆኑ እንፈልጋለን። በጣም እኔ ያው ከኢትዮጵያውያን በጣም የተለየን የሚያደርገን ይመስለኛል። እኔ የሌላውን ሀገር አላውቅም፣ ግን በጣም አብዛኛው ድሃ እንኳን ቢሆን የተሻለ ትምህርት ለልጁ እንዲያገኝ በጣም ነው ከፍተኛ ጥረት የሚያደርገው። አላውቅም፣ ብዙ ትምህርት ላይ focus እንዲያደርጉ ነው የምናደርጋቸው። አሁን ከትምህርት ቤት መጡ፣ ጥናት አጥኑ፣ ከዛ ይተኛሉ፣ ይነሳሉ፣ ትምህርት ቤት እንዲህ ነው የምናደርጋቸው። በጣም ከባድ ነው። ትምህርት ላይ ጥሩ እንዲያመጡ እንጥራለን። መንፈሳዊም ነገር ላይ ጥረት ማድረግ አለብን ብዬ እላለሁ። በተለይ እሱም ነገር ላይ ትኩረት መደረግ አለበት የሚል ሀሳብ አለኝና እሱንም ጎን ለጎን ብናስኬደው የምንወዳቸውን እኔ ቤተሰብ ላይ መሰረቱ ያ ስለሆነ የሁሉ ነገር እንትናችን ከዚህ የተነሳ ነው። እኔ በማልኖር ጊዜ ባለቤቴ ቀጥ አርጋ ነው የምትይዘው። በጣም serious ነች ባለቤቴ በጣም በጣም። እና እኔ እንደውም አንተ ታቀብጣለህ ነው የምትለኝ፣ አንተ no ነው የምትለው። በቃ ስትናገር በጣም ኃይል ተያራ አንዳንዴ ለስለስ አድርጊ ይላለሁኝ። ማለት እንደው እንትን አይደለም አይደለም ትላለች እና የምታደርገውን ወይ ደስ ይለኛል። ጥንካሬዋን ለምን ለነሱ ጥሩ እንዲሆንላቸው በኋላም በጥሩ ባህሪ ተቀርጸው እንዲያድጉ በሚያደርግ ጥረት ነውና የቤተሰብ relationship ይሄን ይመስላል። ተባረኩ።
በጣም ደስ የሚል ሀሳቦች፣ ምክሮች እያገኘን ነው። ጌታ ኢየሱስ ይባርክ ጆሲ። እንደው እኛም ሀሳቦቻችንን እያገባደድን እንገኛለን። በስተመጨረሻ እንግዲህ የአገልግሎት ዘመን ላይ የገጠመ ገጠመኞች ካሉ፣ የገጠሙ ገጠመኞች ካሉ እነሱን አጫውተንና ፕሮግራማችንን የምናጠናቀቅ ነው የሚሆነው ማለት ነው።
ምን ገጠመኝ? ምን ማለት ለትምህርት የሚሆን አንዳንዶች ላይ አንዳንድ እንትኖችን ስለተናገርኩ በሚል ይመስለኛል። እንጃ ገጠመኝ እኔ
ከሀገር ውጭ ብዙ ታገለግላለህ። Plane ላይም ሊሆን ይችላል፣ መድረክ ላይም ሊሆን ይችላል።
አስቂኝም ቢሆን አንጠላ ደስ ይለናል።
እንትን
እንግሊዝኛ ቋንቋ ላይም ሊሆን ይችላል።
እንግሊዝኛማ በሩቁ ነው ተከባብረን እንትን መንፈሳዊ ነገር የሚፈልጉ ሰዎች በጣም ብዙ ይሄ መንፈሳዊ ቅናት ያላቸው ሰዎች አሉ። ጥሩ የሆነ እንትን ያላቸው ሰዎች አሉ። ብዙ ቦታ በውጭም በተለያየም ቦታ ብዙውን ጊዜ ከመንፈሳዊ ቅናት ስላላቸው ሰዎች አንዳንድ ጊዜ አንዳንድ ያልጠበቅከውን action ያደርጋሉ። እና አንዳንድ ቦታ ስትሄድ በቃ ታገለግልና እንደው ይጥቀም አይጥቀም አላቅም፣ ግን ትንሽ ማረምም ካለብን ማረም አለብኝ ብዬ ነው። እኔ አሁን አንዳንድ ጊዜ ክፍለ ሀገር ስትሄድ ከደስታቸው ከእንትናቸው የተነሳ ያልጠበቅከውን ነገር ያደርጋሉ። ሶፍት አንድ ቦታ አገልግዬ እኔ በጣም ላበላብ ሆናለሁ እና ሙቀት ሞቃት አካባቢ ነው። ከዛ ጠርጌ እንትን በጣም ጥሩ ጊዜ ነበረ። የእግዚአብሔር መንፈስ በጣም ይንቀሳቀስ ነበር እና ሶፍት ጠርጌ እንትን ጥያለሁ መሬትም ያለን እሱን መጥቶ ነው አንዱ እንግዲህ እሱን ሶፍት ልብላው ምናምን እና በቃ ስጠኝ እሱን ሶፍት አለ። ምን ፈለግክ አልኩት። የፈለግከው ምንድን ነው? እግዚአብሔር እንዳንተ እንትን እጸልይልሃለሁ። ሶፍቱ ምንም አያደርግም። ይሄ ላብ ነው። ላቤን ነው የጠረኩት እና ላብ ደግሞ ቆሻሻ ነው። አንዳንድ ያልተለመዱ ጥሩ ያልሆኑ ነገሮች ስላሉ ነው እኛም ሀገር የሚሰሩ ላብ ነው። ይሄ አይጠቅምም። እጸልይልሃለሁ፣ በጸልይልሃለሁ። እሺ ጸልይልኝ፣ ተንበርከክ ግጥም አድርጌ ጸልይ፣ ግን ይህን ሁለተኛ እንዳታደርግ። ይሄ የሰው ላብ ነው። ላብ ደግሞ ቆሻሻ ነው። ከእንትንም አንጻር አንዳንድ ስሜቶች ስላሉ እና አንዳንዴ አገልግዬ እንዲህ ስወጣ ድንገት አንዴ በጣም ነው በእንትናቸው በጨርቃቸው አምጥተው እንደዚህ እኔ አላየሁም። ወደዚህ ነው ማየው። ከኋላዬ እንደዚህ ሲጠርጉኝ ይሄን ፍቆት ላጥ ጠርጎልኝ ነው ጠርጎ ጠፋ በሩጫ። እሱ ግን እንትኑ ቅንዓታቸው ደስ ይለኛል። የማይሆን አካሄድ እንደሆነም አያለው። እና እንደው በዚህ ነገር ላይ አንዳንዴ እውቀት ቢኖር ጥሩ ነው። እንደው ገጠመኝ ስላልከኝ ነው ያንን ያለው እንደው ለማረምም መቻል ጥሩ ነው። ፍቅሩ ፍላጎቱ ምናምኑ እንደው ቢሆን እኔ የኔን አይደለም ከኔ መቶና ሺህ እጥፍ የሚያገለግሉ ሰዎች ይነሱ ቅንዓቴ ነው። ግን አንዳንድ ቦታዎች ሄደው ያንን በማይሆን ነገር ስለሚወራ እና እሱ መቅረት አለበት። ይሄ አንዳንድ ክፍለ ሀገር ላይ የሚገጥሙ ነገሮች ስለሆኑ ነው መታረም ያለበት ስለሆነ
በጣም ልክ ነው መታረም ያለበት። ያንተም ምላሽ ያንተም ጸሎት በጣም ደስ ይላል። ጌታ ይባርክ ጆሲ፣ በጣም ደስ ይላል።
ማስተላለፍ የሚፈልገው መልእክት ማመስገን በዚህ አገልግሎት ዘመን ሁሉ እንዲሁም ደግሞ እንደው ይቅርታ መጠየቅ የምትፈልገውም ካለ ሚዲያ ትልቅ እድል ይሰጣልና በዚያው እድል ልስጥክ።
ጌታ የተመሰገነ ይሁን። ማመሰግነው ማለት ምስጋና መቼም ትልቁን ቦታ የሚይዘው ጌታ ለዚህ ያበቃኝ ጌታ ስሙ ይባረክ። በእውነት ማለት ምንም የእኔ ጥንካሬ አይደለም። 30 ዓመት ጉዞ አንዳንድ የማወራቸው ነገሮች በእኔ የኔን ጥንካሬ አይደለም፣ የእግዚአብሔርን ምሕረት ነው ያየሁባቸው። ቤተ ክርስቲያን ውስጥ በጣም በብዙ በመዘምራን፣ በወንጌላውያን፣ በሽማግሌዎች በሁሉ ነው። እግዚአብሔር ይባርካችሁ ማለት እወዳለሁ። ኮልፌ ቃለ ሕይወትን ተምሬያለሁ እና ለዚህ ለመድረሴ አስተዋጽኦ አድርገዋል ብዬ እላለሁኝ። ቤተሰቦቼን አመሰግናለሁ። እናቴን ጌታ ይባርክሽ። እኔ እናቴ ብናገር እችላለሁ። እናቴ በጣም የምትገርም ነች። የተማረች አይደለችም፣ ጥቂት ነው፣ ማንበብ አትችልም፣ ግን በጣም ጸልያለች። አንድ ማረሳው ሁላችንም ማስተኝታ ያው በጭስ ነው እንትን የምትለውና አንድ ቀን ነው ያየሁት ያንን እኔ እንትን ሆኜ ምንድን ነው አመመኝ ቀን ታምሜ መድኃኒት ተሰጥቶኝ ቀን ተኛሁና እንቅልፌ ጠፋ ማለት ነው። እና ከእሷ ጋር አመሸው። ሁሉ ሰው ተኝቷል። ኩሽና ነች በቃ ማለት ሌላ ሁሉም ስለተኛ ሁሉም በጊዜ እኔ ቀን ስለተኛው እንቅልፌ አልቋል። እና የሁል ጊዜ ስራዋን እንደሆነ ያየሁት እዛ ላይ ነው። ሁሉን ጨርሳ ሁሉን አበልታ ሁሉን አስተኝታ እሳቱን አዳፍነችውና እዛው ቦታ ተንበረከከች ማለት ነው። ተንበረክካ እያንዳንዱን እየጠራች ነው የምትጸልየው። እናቶች ለኛ ያላቸው ፍቅር እኔ አንዳንዴ ወደ ጌታ መመለሴ በእሷ ምክንያት እሷ ያ ጸሎት ያ ማለት ልጅ ሆኜ ነው ይሄንን መላችሁ እና እያንዳንዱን ማለት እናቶች ለልጆች ያላቸውን ፍቅር ታያለሽ። ያ ትልቅ ቦታ አለኝ። እኔ እናቴን እግዚአብሔር ይባርካት፣ በሕይወት አለች። አባቴ ወደ ጌታ ሄዷል። እድሜን ሰጥቷታል። Still now ወደ ክፍለ ሀገር ከመውጣቴ ወደ ውጭ ከመሄዴ በፊት የት ነው የምትሄደው? የምትሄድበትን ንገረኝ ትለኛለች። ከዛ ትጸልያለች። የጸሎት እንትኖች አሉ። አሁን ትንሽ ደክማለች፣ እድሜዋን በጣም ሄዷል እንጂ በቃ ትጸልያለች። አሁንም ህብረት አላት። የሚገርመው አብራ ህብረት ታደርጋለች፣ ከነሱ ጋራ ትጸልያለች። ለአገልግሎቴ እንግዲህ እስካሁን እናቶች እንዴት እንደሚሸከሙ የምናይበት ነው። እና እናቴ እግዚአብሔር እድሜ ስለሰጠሽ ተባረኪ፣ እግዚአብሔር ረጅም እድሜ ይስጥሽ እላለሁ። ቤተሰቦቼን፣ ባለቤቴን በጣም ማመስገን እፈልጋለሁ። ልጆቼን ማመስገን እፈልጋለሁ። በጣም ብዙ ሩጫ ሳደርግ ያን ሁሉ ታግሳ ልጆች አራት ልጅ ይዞ ማስተዳደር በራሱ እኔ አንዳንዴ ወር ቆያለሁ፣ ወር ከ15 ማክሲመም 2 ወር ቆያለሁ ሄጄ የሸክም ያህል ነው የምትሸከመው ባለቤቴ፣ እግዚአብሔር ይባርካት። ዛሬ በጣም ብዙ ላመሰግን ነው ማለት ነው። ማለት እንትና እና እግዚአብሔር ይባርካት። በጣም ጌታ ይባርክሽ ማለት እወዳለሁ። ትልቅ ሸክም ነው ይሄ ነው ትዳር፣ ይሄ ነው አንደኛው ከአንደኛው ጋር። በጣም የሚገርመው እኔ ልክ ከውጭ ስመጣ ይኸው ሁሉንም ሰጥቻለሁ ከስታ ነው ማገኛት። በነገራችን ላይ እኔ ከውጭ ወይ ከሆነ ቦታ ቆይቼ ስመጣ ከስታ ነው ለካ ኃላፊነት ስራም ትሰራለች፣ መንግስት መስሪያ ቤት ነው የምትሰራው። ከልጆቹ ጋር ጊዜ ትወስዳለች። እያንዳንዱ እንትን ልክ ሸክሙን የልጁ እንትኑን ለእኔ ትሰጣለች። ከዛ በኋላ ሰውነቷ ሲቀየር አያለሁኝ፣ ይገርማቸዋል። እና ትልቅ ሸክም ነው። እግዚአብሔር አብዝቶ ይባርክሽ ማለት ነው፣ ይባርካት። ልጆቼንም በጣም የሚገርሙ ምሳሌዎች ናቸው። እኛ ቤት አንዱ ጥያቄ የውይይት ጊዜ አለን እና ጠንካራና ደካማ ጎን የሚባል አለ እና በደንብ አድርገው ነው የሚነግሩን እና ለእኔም ለባለቤቴም እያንዳንዱን ጠንካራ ጎን ይሄ ነው፣ ደካማ ጎን ይሄ ነው እንነጋገራለን። እና ይሄንን መሀል ያለችው ልጄ በደንብ አድርጋ ትመራዋለች። Thank you፣ በጣም እግዚአብሔር ይባርካችሁ። ለእግዚአብሔር ቤተሰቦች encourage የሚያደርጉኝ የሚጸልዩልኝ በጣም ብዙ ሰዎች አሉ። እኔ ማላቃቸው ማቃቸውም ማላቃቸው በጣም ብዙ አሉ። ይህንን መልካሙን አቅጣጫ እንዲሄድ መልካም ነገር በህይወቴ እንዲሆን ጤናዬ ላይ የተለያየ ላይ የሚጸልዩ አሉ። Thank you ማለት እወዳለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ። እናንተንም እግዚአብሔር ይባርካችሁ እና ጌታ ይባርካችሁ። ከዚህ የረሳሁት ነገር ካለ ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ። በጣም አመሰግናለሁ።
ሱሲ
እናንተም ዕድል ስለሰጣችሁ።
በጣም ተባረክልን። ቤተሰብ በሙሉ የተባረከ ይሁን። ያንተ የሆነው ነገር በሙሉ የተባረከ ይሁን። አንተም ለኛ በረከታችን ስጦታችን እግዚአብሔር አብዝቶ ይባርክ ለማለት እንወዳለን። ስለሰጠን ጊዜ ስለሰጠን ሀሳብ ሁሉ ጌታ ኢየሱስ አብዝቶ ይባርክ። እንዲያው ፕሮግራማችንን እኛ ጨርሰናል። በስተመጨረሻ ግን ለተመልካቾቻችን አንድ ዝማሬ ማድረስ አለብንና ዝማሬውን ከዚሁ ትልልንና እኛ ቀጥታ የምናስተላልፍ ነው የሚሆነው። ከዛ ተሰናብተን የፕሮግራማችን ፍጻሜ ይሆናል።
ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ ስላለው ስምን ሳላነሳ እንዴት እውላለው? ደከመብኝ ዛሬማ ኃይል አጣሁኝ ምንድነው ለጊዜያዊው ለሚያልፈው ተሸነፈ ልቤ ይኸው ተሸነፈ እኮ ልቤ ይኸው ደከመብኝ ዛሬማ ኃይል አጣሁኝ ምንድነው ለጊዜያዊው ለሚያልፈው ተሸነፈ እኮ ልቤ ይኸው ተሸነፈ እኮ ልቤ ይኸው አልፈልገውም የኔ ጌታ ከቶ አልሻውም አልፈልገውም ይህን ሕይወት ከቶ አልሻውም ካንተ ሚለየኝ ኦ አንሳው። ይንደድ እሳቱ ይንደድ ይንደድ እሳቱ ይንደድ ፓራዶቫሳ ፕራካ ፓራባራባዳ እስከ መጨረሻው የኔ አባት የኔ ጌታ ይንደድ እሳቱ ይንደድ ይንደድ እሳቱ ይንደድ ይንደድ እሳቱ ይንደድ እስከ መጨረሻው ኢየሱስ ይንደድልን። እሳቱ ይንደድ፣ እሳቱ ይንደድ፣ ባለማቋረጥ ይንደድ፣ ያለማቋረጥ ይንደድ። የኔ ጌታ፣ ይሄ በመጀመሪያ የነካህን የፍቅር እሳት፣ ይሄ ላንተ ብቻ የሚያኖር እሳት፣ ይሄ እውነትህን የሚገልጥ እሳት፣ ይሄ ኢየሱስ ኢየሱስ የሚያስብለን እሳት እግዚአብሔር ሆይ ይንደድ፣ አይቀዝቅዝብን፣ ከሕይወታችን አይጉደል። እግዚአብሔር ሆይ ይንደድ፣ ይንደድ። እባክህን በትውልዱ ላይ ይንደድ። የማስመሰል ሕይወትን የሚያስወግድ እሳት፣ በእውነት በእውነተኛነት የሚያኖር እሳት፣ ይሄ የፍቅር እሳት ይንደድ። እግዚአብሔር ሆይ በዚህ እርዳን፣ አይቀዝቅዝብን። ያኔ በልጅነታችን የነበረው እሳት፣ ያ ስላንተ ብንዘምር ኢየሱስ ብንል የማይደክም ማንነት ያለበት እሳት፣ ያ እሳት ይንደድ። እግዚአብሔር ሆይ ከመሰዊያችን አይጥፋ። እግዚአብሔር ሆይ ይሄንን ሕይወት አይጉደልብን። ይሄ ሕይወት ከኛ ጎድሎ አይታይ። በጌታ በኢየሱስ ስም በትውልዱ ላይ ይሄ እሳት ይንደድ፣ ያለማቋረጥ ይንደድ፣ 24 ሰዓት ይንደድ። በኢየሱስ ክርስቶስ ስም ይሄንን አብዛልን።
ፕሮግራም ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። እስከ ሳምንት ሰላም።